ሰላም ጤና ይስጥልን። የኢንሳይት ሚዲያ ቤተሰቦች እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ከሂጃብ ክልከላ ጋር ተያይዞ የቀረበውን ክስ ፍርድ ቤት ቀርበው መልስ እንዲሰጡ የተጻፈላቸውን ትዕዛዝ አንቀበልም ያሉ አካላት ታስረው እንዲቀርቡ የአክሱም ከተማ ፍርድ ቤት አዘዘ። ፍርድ ቤቱ ጥር 19 2017 ዓ.ም በጻፈው ደብዳቤ ከሂጃብ ክልከላ ጋር ተያይዞ ክስ የቀረበባቸው አራት ርዕሰ መምህራን የአክሱም ከተማ ፖሊስ አስሮ እንዲያቀርባቸው ፍርድ ቤቱ አዟል። ፍርድ ቤቱ ታስረው እንዲቀርቡ ትዕዛዝ ያወጣባቸው የአክሱም ሁለተኛ ደረጃ ትምህርት ቤት፣ የአብርሃ ወልደ አጽብሃ አንደኛ ደረጃ ትምህርት ቤት፣ የወርኢ ሁለተኛ ደረጃ ትምህርት ቤት፣ የክንደያ አንደኛ ደረጃ ትምህርት ቤት ርዕሳነ መምህራን የካቲት 7 ቀን 2017 ዓ.ም በአክሱም ከተማ ፖሊስ ተይዘው ፍርድ ቤት እንዲቀርቡ ትዕዛዝ ተሰጥቷል። ይህ በእንዲህ እንዳለ ከሂጃብ ክልከላ ጋር ተያይዞ በአክሱም የሚገኙ ትምህርት ቤቶች የተነሳው ውዝግብ ቀጥሏል። አንዳንድ መረጃዎች አሁንም 159 ሴት ሙስሊም ተማሪዎች ከሂጃብ ክልከላ ጋር በተያያዘ ከሚድ ፈተና ውጪ እንዲሆኑ መደረጋቸውን እያመላከቱ ነው። አደገኛ መተግበሪያ በማህበራዊ ሚዲያ እየተዘዋወረ መሆኑን ንግድ ባንክ አስታወቀ። ደንበኞች በዋትሳፕ እና በቴሌግራም የሚሰራጭ ፋርማ ፕላስ ሲቢኢ ቫካንሲ መተግበሪያን እንዳይጭኑ የኢትዮጵያ ንግድ ባንክ አሳስቧል። ባንኩ ባስተላለፈው የማስጠንቀቂያ መልእክት ባደረገው ምርመራ መሰረት አደገኛ መተግበሪያ ማግኘቱን ገልጿል። ይህ ፋርማ ፕላስ ሲቢኢ ቫካንሲ የተሰኘ አሳሳች መተግበሪያ በማህበራዊ ሚዲያ ላይ በሰፊው እየተሰራጨ እንደሆነ በመጥቀስ ይህ መተግበሪያ በቴሌግራም እና ዋትሳፕ ወደ ደንበኞች እየደረሰ መሆኑን ጠቁሟል። መተግበሪያው በስልክ ላይ ከተጫነ ያለ ፍቃድ ገንዘብ ማስተላለፍ እንደሚችልም አሳውቋል። ባንኩ ከዚህ አይነት አደጋ ለመጠበቅ ከቴሌግራም ወይም ዋትሳፕ መተግበሪያዎችን አታውርዱ ብሏል። ደንበኞች መሰል ተግባራት ሲያጋጥማቸው በ951 ነፃ የስልክ መስመር ደውለው እንዲያሳውቁ አሳስቧል። ኢዜማ ከመጪው ምርጫ ጋር የተያያዘ በሚመስል መልኩ አባላቶቼ እየታሰሩብኝ ነው አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ 75 አባላቶቹ በእስር ላይ እንደሚገኙ አስታወቀ። ፓርቲው በአባሎቹ ላይ እስርና ማዋከብ እየተፈጸመ የሚገኘው ከአንድ ዓመት በኋላ ይካሄዳል ተብሎ ከሚጠበቀው ሀገራዊ ምርጫ ጋር የተያያዘ በሚመስል መልኩ ነው ሲል ወንጅሏል። ኢዜማ ዛሬ ማክሰኞ ጥር 20 2017 ባወጣው መግለጫ በአባሎቹ ላይ ድርጊቶቹ እየተፈጸሙ ያሉት በአማራ፣ ሐረሪና ደቡብ ኢትዮጵያ ክልሎች እንደሆነ ገልጿል። ፓርቲው ታስረውብኛል ካላቸው አባላቶች ውስጥ አብዛኛው የሚገኙት በደቡብ ኢትዮጵያ ክልል ጋሞ ዞን አርባ ምንጭ ዙሪያ ወረዳ ዘይሴ ቀበሌ መሆኑን በመግለጫው ላይ ጠቅሷል። የዘይሴ ቀበሌ በ2013 ዓ.ም በተካሄደው ሀገር አቀፍ ምርጫ ኢዜማ የተወካዮች ምክር ቤት ያሸነፈበት ነው። የኢዜማ የሕግና የአባላት ደህንነት መምሪያ ኃላፊ አቶ ስዩም መንገሻ በቀበሌው ባሉ የኢዜማ አባላት ላይ እየተፈጸመ የሚገኘው እስርና መዋከብ ከፍተኛ እንደሆነ ተናግረዋል። አቶ ስዩም እነዚህ እርምጃዎች በቀበሌው የሚገኙ የጸጥታ አካላት እየተወሰዱ ያሉት ኢዜማ በአካባቢው ጠንካራ የፖለቲካ መሰረት ስላለው ነው ባይ ናቸው። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ በመጀመሪያው ዙር ከሚለቀቁ ታጋቾች ውስጥ ስምንቱ በሐማስ መገደላቸውን እስራኤል አስታወቀች። በጋዛ የተኩስ አቁም ስምምነት በመጀመሪያው ምዕራፍ በሐማስ ከሚለቀቁ 26 ታጋቾች መካከል ስምንቱ መሞታቸውን እስራኤል ገልጻለች። የእስራኤል መንግስት ቃል አቀባይ ዴቪድ ሜንሰር ለጋዜጠኞች እንደተናገሩት እስራኤል የታጋቾቹን ሁኔታ የሚገልጽ ዝርዝር ከፍልስጤሙ ታጣቂ ቡድን ሐማስ ደርሷታል። ቃል አቀባዩ ሞተዋል የተባሉትን ታጋቾች ስም ዝርዝር ባላሳወቀበት መግለጫቸው ሁኔታውን ለሟቾች ቤተሰብ መንግስት ማሳወቁን ተናግረዋል። የተኩስ አቁም ተግባራዊ መደረግ ከጀመረበት ወዲህ ሰባት ሴት ታጋቾች ሲለቀቁ በተመሳሳይ ወቅት በእስራኤል እስር ቤቶች የታሰሩ ከ290 በላይ ፍልስጤማውያን እስረኞች ተለቀዋል። እሁድ ምሽት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ሐማስ አንድ ሴት ወታደርን ጨምሮ ሶስት ታጋቾችን ሐሙስ ዕለት ለመልቀቅ መስማማቱንና ሶስት ተጨማሪ ታጋቾች ደግሞ በመጪው ቅዳሜ እንደሚለቅ ማሳወቁን ይፋ አድርጓል። ከሞቱ ታጋቾች ጋር በተያያዘ ሐማስ ታጋቾቹ እስራኤል በፈጸመችው የአየር ጥቃት መገደላቸውን ሲገልጽ፣ እስራኤል በበኩሏ በሐማስ እጅ መገደላቸውን ትገልጻለች። የሩሲያ የልዑክ ቡድን አሳድ ከወደቀ በኋላ ለመጀመሪያ ጊዜ ሶሪያ ገባ።
የሩሲያ የልዑክ ቡድን የሞስኮ አጋር የሆኑት ፕሬዝዳንት በሽር አልአሳድ ከስልጣን ከወደቁ በኋላ ለመጀመሪያ ጊዜ በዛሬው ዕለት ደማስቆ መግባቱን ሮይተርስ የሩሲያውን ታሶ የዜና አገልግሎት ጠቅሶ ዘግቧል። ሩሲያ በሶሪያ ያለው የጦር ሰፈሯ እንዳይነካባት ጥረት እያደረገች ነው። ከሶሪያ አዲሶቹ መሪዎች ጋር ንግግር ያደርጋል የተባለው የልዑክ ቡድኑ የሩሲያ ምክትል የውጭ ጉዳይ ሚኒስትርን ሚካኤል ቦግዳኖቭንና የክሬምሊንን የሶሪያ ልዩ መልእክተኛ አሌክዛንደር ላቭሬንቲቭን ማካተቱን ዘገባው ጠቅሷል። ሁለት የሶሪያ ምንጮች በሩሲያ የልዑክ ቡድንና በሶሪያ አመራር መካከል በዚህ ሳምንት ንግግር ይደረጋል ተብሎ እንደሚጠበቅ ለሮይተርስ ቀደም ብለው ተናግረዋል። ሁለት የሶሪያ ምንጮች በሩሲያ የልዑክ ቡድንና በሶሪያ አመራር መካከል በዚህ ሳምንት ንግግር ይደረጋል ተብሎ እንደሚጠበቅ ለሮይተርስ ቀደም ብለው ተናግረዋል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።